ይኸውልሽ አክስቴ ባልሽ ራሱ በጣም ደስ ይለኛል። በዚህ ሰዓት ላይ እንደ አሳዛኝ ሰው ምናምን ምናምን እንድትሆኝ አልፈልግም። እሷም ከመጣች በኋላ የእናንተን ጉድ ሰምታ እንድትናደድና በሽታ ላይ እንድትወድቅብኝ አልፈልግም። እስኪ ክፉ ደግማ እናውራ፣
ክፉ ደግ እናውራ ብለሽ እኮ መንገድ የጀመርሽው
እኔ ክፉ ደግ እናውራ አይደለም። እኔ ይኸውልሽ እንደዚህ እኔን ያደረጋችሁ ነገ እናቴ ላይ አትመለሱ።
ቀስ ብለሽ በሰላም ተይ ተይ፣ ለእኔ ይለቀስ፣ ተይ ተይ፣ እናቴ ለእኔ ይለቀስ፣ ለእኔ ተይ ተይ፣ ለእኔ ይለቀስ፣ ተይ ተይ። አይደለም ምንም አላስመስልኩም ልጄ፣ ተይ ተይ እባክሽ።
አክስቴ አታስመስይ፣ አታስመስይ አታስመስይ። በደንብ ነው የማውቀው ሁሉንም ነገር ስታደርግ የነበረውን ነገር።
ምንድን ነው ምንም ነገር አትስሚ፣ የሰው ወሬ።
ለሚጡ ብለሽ እኔ ትሸጭኛለሽ። እኔን ለማስጠለፍ ብላችሁ የወሰዳችሁት ገንዘብ በቂ አልነበረም?
ምን እያልሽ ነው? አንቺ ደግሞ ተይ እንጂ እንዴት እንዲያረጋለሁኝ? ተይ እንጂ ተይ ልጄ ተይ ተይ።
እኔ እኮ በቤት ኪራይ እየማቀኩኝ እናቴን ይዤ እየተንከራተትኩ እኮ እናንተን እዚህ አስቀምጬ የነበረው የሰው ፊት እንዳይገርፋችሁ ነው።
ተይ ልጄ ተይ ተይ በቃ።
እኔ እንደዛ ከቤቴ ውጪ እያለ አሁን እንኳን እንደዛ ሲያደርገኝ በነበረ ሰዓት እናንተን ውጡ አላልኩኝም።
ድንባዣ የሚሆነው ወንድሜ ነው ገብቶበት፣ እሱ ነው እዚህ ውስጥ የከተተኝ። እሱን ደግሞ ከነ ህመሙ ሲንቀጠቀጥ አሁን አሳልፌ ብሰጠው አንቺን በሆነ በሆነ መንገድ እናድናለን እንጂ እሱን አሳልፌ ብሰጠው እሱም ይሞታል።
እኔን ለማዳን እስኪ እናንተ ምን አድርጋችኋል ብዬ ነው እስካሁን ድረስ
የዚህ ቤት ነገር እንዳታስቢው ብዬሻለሁ። መሬት አላት፣ መሬታችንን ወስዳለች። መሬት ሰጥተናታል።
የገጠር መሬታችሁ እኮ መመለስ ይችላል።
እየተመላለሰች እኮ ገጠር እየተመላለሰች የምታርሰው እየተመላለሰች እንትን የምትለው እኮ የእኛን መሬት እኮ ነው። በእኛ መሬት ነው እየተምነሸነሸች ያለችው። ይህም ቤት እኮ ሳትፈልገው የቀረችው እኮ መሬቱ ስለበለጠባት። አንቺ ድሮም እኮ የእኛ ጥላቻ አለብሽ።
ምንድን ነው ያልኳት?
ወንድሜንም ትጠይዋለሽ፣ እኔንም ትጠይነኛለሽ። ተይ አሁንም ተይ ብዬሻለሁ።
ተይ፣ እኔ የማውቃቸው ነገሮች ስላሉ ብቻ ተይ።
በኋላ ይኸውልሽ የሚቆጭሽ ነገር ይመጣና በኋላ ክፉ ቀን ይመጣና እንዳንተዛዘብ።
እኔ ሁሌ ተይ። ምን ልታደርጊኝ አክስቴ?
ተይ።
ክፉ ቀኑማ መጣና ተያየን እኮ። ክፉ ቀኑ መጥቶ እኮ ነው በደንብ ተያየ ነው። ከእናቴ ብቻ ራቁልኝ። የምፈልገው ይሄን ብቻ ነው። ከዚህ ቤት ውጡልኝ፣ ከእናቴ ራቁልኝ።
እናትሽ ጉዝ አካል አይደለችም፣ እህታችን ናት። አብረናት እናወራለን።
ከዚህ በኋላ ከእናቴ ጋር እናንተን ትቼ እንዴት አምኛችሁ፣ እንዴት ችያችሁ፣ እንዴት አስቤያችሁ እናንተ። ሰላም ሰላም family ዎች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም ባላችሁበት ደህና እንደምትሆኑ ተስፋ አደርጋለሁ። ታውቃላችሁ እኔ ከጠፋሁ በኋላ ዘመድ የሆነው ጠላት፣ ጠላት የሆነው ደግሞ ወዳጅ የሆነ የነበረበት ሰዓት ላይ ነበርና እውነት ይህን ነገር ያደርጋሉ አያደርጉም የሚለው ነገር ማመን እስከሚያቅተኝ ድረስ ነበርና አሁን ያለሁትኝ የአክስቴ ሰፈር ነው። አክስቴ ጋራ ልሄድ ነው። አክስቴ ልበላት እንጂ ሌላ ምንም ልላት አልችልም። እንግዲህ ያኛው አጎቴ የለም፣ ደግሞ ሁለተኛው ሌላኛውም አጎቴ እንደደረስኩበት ከሆነ ሌላኛውም አጎቴ አለና እናንተ የምታውቁት አጎቴ ብቻ ሳይሆን ሌላኛውም አጎቴ እንደዚህ አይነት ነገር ውስጥ እንዳለበት ምን አድርጊያቸው እንደሆነ ምን በድያቸው እንደሆነ አላውቅም። እስከዛሬ ድረስ በማውቀው ከሆነ ህይወታችንን ለመቀየር ሁላችንም ደፋ ቀና እያልን ነበረ የምንተዋወቀው ማለት ነው። እና አንዱ ለአንዱ እየተረዳዳ አንዱ ለአንዱ እየሆነ ህይወትን ለማሸነፍ መታገልና እንትን ማለት ነበር ስራችን። እና እንደዚህ መቀያየም፣ ችግር፣ ክፋት ውስጣችን ያለ አይመስለኝም ነበር። እንደውም እኛ ቤተሰብ ውስጥ ትልቅ ንጹህነት አለ ብዬ ነበር የማስበው። እውነት ለመናገር ከሆነ ግን ሁሉንም እንዳሰባችሁት አይደለም የምታገኙት። ሰውን እንደጠበቃችሁት ወይም እንዳሰባችሁት ቢሆን ኖሮ ሁሉንም ገምቶ ማወቅ ይቻል ነበር ብዬ አስባለሁ። እና በጣም አስገርመውኛል፣ በጣም አሳዝነውኛል። ግን ደግሞ አሁን ላይ ደህና ስለሆንኩኝና ማዘር ደግሞ ከ3 ቀን በኋላ ስለምትመለስ እስካሁን አልተመለሰች። እውነት ለመናገር ከሆነ ደውዬላት ደህንነቷንም አረጋግጫለሁኝ፣ እንዴት ነሽ ደህና ነሽ የሚለውን ነገር ስላወቅኩኝ፣ ግን ደግሞ አሁን ማለት ያለችበት ሁኔታ ምናምን ነገር ምን እያደረገች ነው የሚለውን ነገር ስለማውቀው አሁን እሷ ከመጣች በኋላ እውነት ይህንን ነገር አድርገዋል የሚባለውን ነገር እሷ ብትሰማ ጥሩ አይመጣም፣ ለጤናዋም ሁለቱም ጋር ብስጭትና ችግርን መፍጠር ነው የሚሆነው። እና ይህንን ነገር እኔው ራሴ ልፈታው ነው ያሰብኩትኝ እና ወደ እሷ ጋር ገብቼ ምንድን ነው ያለው ነገር፣ ቆይ እስቲ ለምንድን ነው እንደዚህ ያደረግሽው? ችግሯን እኔ ምን አድርጊያት እንደሆነ እኔ እንደ እናቴ ነበር ማስባት፣ እንደ ሁለተኛ እናቴ። ከዛም ባለፈ ደግሞ ምን ብዬ ልንገራችሁ፣ እነሱ ናቸው ያሳደጉን። እንግዲህ ማለት እናት አክስቶች የሚባሉት ናቸው ሊያሳድጓቸው የሚችሉት እና በየትኛው በደሌ በየትኛው ችግር ይሄን ነገር እንዳሰበች አላውቅም። ግን እስቲ እሷ ጋር ገብቼ ደግሞ ቀጥልላችኋለሁ። እንግዲህ አብራችሁ ነው እናንተም ስለምታውቁት ይሄን ነገር ለእናንተ ማሳወቅ ስላለብኝ ብዬ አስባለሁ። እና አብራችሁ ነው እንግዲህ ንግባና የምትለው ነገር ነው እዚህ ቤት።
ወይ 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 ልጄ፣ ወይ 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 ወይ፣ እሰይ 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 ልጄ፣ አይ አንተ መድኃኒዓለም፣ አይ አንተ መድኃኒዓለም።
አክስቴ ተነሽ እንጂ።
እንደው በሕይወት አለሽ?
አለ።
እሰይ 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 እሰይ። እንደው ልጄ በሕይወት አለሽ?
አለ።
ደህና ነሽ?
ደህና ነኝ።
ምንም አልሆንሽ?
ምንም አልሆንኩም።
የኔ እናት እንደው ምን አንጀት አስችሎሽ ጠፋሽ የኔ ልጅ። እሰይ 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 እሰይ። እንደው ልጅ አለሽልኝ?
አለ።
እስኪ ነይ፣ እስኪ ነይ። ወይ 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 ልጄ፣ እኔ አፈር ልብላ። ደህና ነሽ?
ደህና ነኝ።
ምን ነው እንደው ምን አስጨከነሽ? እንደው ምንም አልሆንሽ?
አይ አሁን ነው እኮ የተገኘሁት፣ ለዛ ነው።
ወይ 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 ወይ፣ እንደው ምንም አልሆንሽ እናቴ?
ምንም አልሆንኩም።
የኔ እናት እኔ አፈር ልብላ። ደህና ነሽ ግን?
ደህና ነኝ።
ወይ አይ አንተ መድኃኔዓለም፣ አይ አንተ መድኃኔዓለም፣ እሰይ እሰይ እልልል። ኧረ በስመ አብ እናትሽ አለመኖሯ ልጄ ተጨነቅን እኮ ተጨነቅን።
አይዟችሁ።
አይ ደህና ነሽ ግን?
ደህና ነኝ።
እኔን አፈር ይብላኝ።
ማንም የለም እንደ ቤት ውስጥ?
ማንም የለም። ምን ሁሉም ትቶኝ ሄዷል። ማን አለ ብለሽ ነው?
ምን ነው?
አይ የሉም፣ ወጣ ወጣ ብለው ነው። ደህና ነሽ ግን?
ዛሬ ካሜራ ይዤብሽ መጣሁ።
እንግዲህ እየተለማመድኩት ነው። ምን አደርጋለሁ ብለሽ ነው?
ከዚህ በፊትም መጥተው ወስደውሻል እንደዚህ?
አይ እንደው አንዳንድ ነገር ሊጠይቁ ያንቺን ነገር እንደው ጠይቀው ነበረ እንጂ ሌላ እንኳን የለም።
እና ደህና ነሽ?
ደህና ነኝ። እንዴት ነሽ ግን አንቺ?
ደህና ነኝ።
ጤናሽን ደህና ነሽ?
ደህና ነኝ።
እሰይ ተመስገን። መቼም እንደው እንኳንም ብቻ በህይወት ኖርሽ።
አዎ።
የኔ እናት እኔ አፈር ልብላ፣ እኔ አፈር ልብላ። ወይ ጉድ! እንደው መድኃኔዓለም እኮ ትልቅ ስራ ይሰራል። እንደው ደህና ነሽ ግን?
ደህና ነኝ። ሚጡ ደህና ነች? ሕክምናዋን እየወሰደች ነው በደንብ?
ደህና ናት፣ ደህና ናት።
አሁን ደህና ናት? ተሽሏታል?
ምንም አትል፣ ብቻ ያው ደህና ናት ማለት ነው።
ሕክምናውን አገኘች?
እንደው አንቺ የኔ ነገር አይሆንልሽ። እንደው ምን ሆነሽ ነው?
ያልሆን ብሎኝ ነው።
አይ እንደው እኔ እኮ ከምኑም ከምኑም እኮ እኔ ወዴት ብዬ የት አድርጌ ምን አድርጌ ላድንሽ፣ ምን አድርጌ ላትርፍሽ የኔ እናት። እንደው ጭንቅ ብሎኝ የኔ እናት እንደው ተጨንቄ ነበር እኮ።
እኔን ለማዳን?
በዛ ላይ አዎ፣ እንዴ ምን ማለት ነው?
ልክ ነሽ።
እንዴት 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 ያለሽ?
አይ ያቺን ብዬ ነው ከክፉ ሰው ጋር ስለጣለው።
እንዴ? ወይ ጉድ! አይ ተይ ውስቲ፣ ተይ ውስቲ፣ እናትሽ በዛ ህመሟ ላይ ብትኖር ኖሮ እናትሽም አጓጉል ትሆን ነበር። የእሷም አለመኖር አለመስማቷም ነው የጠቀማት።
አለመኖሯማ ጥሩ ነው።
አዎ አለመኖሯ ነው የጠቀማት። እኔ ግን እዚህ ተብሰልስዬ ይኸው ሰሞኑን ደግሞ ጭራሽ እንደው በቃ አመመኝ። በቃ ጭንቀቱም ነው መሰለኝ ይኸው ታምሜ ነው የከረምኩት። ይኸው ሰሞኑን ደሙም እንትን አለኝ ከፍ አለብኝ። በቃ
ልጆች የሉም እንዴ ካዲ ሆስፒታል ይወስዱሽ?
አይ ሐኪም ቤቱን መች እንትን አልኩት ብለሽ ነው? ብታየውስ ምን ትርጉም አለው ብለሽ ነው? ብቻ እንትን አላልኩኝም። እሺ በወሬ ያደረቅኩሽ እናቴ ግን ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ምንም አልሆንሽም እናቴ፣ ደህና ነሽ?
እግዚአብሔር ይመስገን።
አይ ደህና ነሽ እናቴ፣ እኔ ደህና ነሽ።
ክብር ለመድኃኒዓለም። ደህና ነኝ። አዎ።
እስኪ ምን ላምጣልሽ? ምን ልስራልሽ?
ምንም።
የኔ እናት እስኪ የምትወጃትን ፍርፍር ልስራልሽ።
የእውነት እንዴ አክስቴ ግድ የለሽ።
ተይ በሙት ተይ ተይ እናቴ ተይ ልስራልሽ።
ግድ የለሽ ሙች ግድ የለሽ። አይ እውነት አልበላም አክስቴ ቁጭ በይ አልበላም።
ተይ። እና ታዲያ ዝም ብዬ በደረቅ እኮ አደረቅኩሽ እናቴ።
ግድ የለም በልቼ ነው የመጣሁት።
እኔ አፈር ልብላ፣ እኔን አፈር ያስበላኝ።
በልቼ ነው የመጣሁት። ሚጡ ደህና ነች?
ደህና ናት። አይ መቼም እንደው ስለቴን ሰማኝ መድኃኒዓለም የኔ ጌታ፣ እውነት አልቅሼበታለሁ ደጁ ላይ ሰማኝ የኔ ጌታ። እሰይ ግን አሁን ደህና ነሽ?
እኔ የምልሽ ሚጡ ሕክምናዋን ወሰደች?
ወይ የኔ እናት? አይ
ለምን ገንዘቡ አልበቃችሁም?
የምን ገንዘብ ከየት አምጥተን የምን ገንዘብ በምን ትታከማለች ልጄ? ምን ነው እናቴ?
ተይ አክስት በእናትሽ አክስት ተይ በቃሽ።
ተይ እንጂ ምን ነው ወይ አንቺ አባቷ ያው ያየሽው ነው ምን አለውና ነው። እኛም ያው የምታውቂው ነው፣ ከአንቺ የተደበቀ ነገር የለን ልጄ። ተይ እንጂ።
እኔን ለማስጠለፍ ብላችሁ ወሰዳችሁት ገንዘብ በቂ አልነበረም?
ምን እያልሽ ነው? አንቺ ደግሞ ተይ እንጂ እንዴት እንዲያረጋለሁኝ? ተይ እንጂ።
ይኸውልሽ አክስት ሁሉንም ነገር አውቃለሁ።
እንዴ እኔን አክስትሽን ተይ እንጂ ተይ።
ሁሉንም ነገር
አንቺ በእጅ አሳድጌሽ እንዴት ትይኛለሽ? ተይ እንጂ።
እኔ ልጠይቅሽ እንጂ።
ኧረ እባክሽ እባክሽ ተይ።
እኔ ልጠይቅሽ እንጂ።
ኧረ በመድኃኒዓለም ልጄ ነሽ።
እኔ ግን ልጅሽ አልነበርኩኝም? እኔ ልጅሽ አይደለሁኝም?
ትጠራጠሪያለሽ እንዴ? ልጄ ነሽ።
ልጅሽ በሆነ ለአውሬ ሰጠሽኝ።
እንዲህ ናትና። ኧረ ተይ ደግሞ እንዲህ ብለው አሉሽ።
አሉሽ።
ወይ ጉድ! ዘንድሮ መቼም ሰው ማጣላት ነው ሰው ስራው።
እኔ እኮ እስካሁን ድረስ ይሄ ሁሉ ማስመሰል፣ መንበርከክ፣ ምን ማለት እልል ማለት አትገኝ ብለሽ ስትጸልይ የነበርሽ ሰው እኮ ነሽ።
እንዴት አልንበረከክም? ኧረ ተይ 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 ተይ፣ መድኃኒዓለምን ፍሪ፣ ተይ ተይ ልጄ ፍሪ። ይኸው እኔ ስንት ቀን በሽተኛ ሆኜ ተኝቼ ነው እንትን ያልኩት።
ስራሽ ነው በሽተኛ ያደረገሽ።
ወይ ጉድ! ስራዬ ነው።
ክፉ ነገር ላወራ አልፈለኩም።
ተይ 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 ልጄ ተይ ተይ፣ ሆዳ እንባባስ ተይ ተይ።
ምንድን ነው ያደረኩሽ?
እንዲህ ብለው አሉሽ።
ቆይ እሺ እኔ ምን አድርጌሽ ነው?
ሊለያዩ ምን አረግሽኝ የኔ እናት? አይኔ እስኪጠፋ ከማልቀስ ውጪ በአንቺ መጥፋት ምን ተይ ተይ፣ የሰው ወሬ እየሰማሽ እንትን አትበይ።
ይኸውልሽ አክስቴ በጣም በጣም ይኸውልሽ አክስቴ ሁሉንም ነገር አውቃለሁ። እስካሁን ድረስ የተባሉትን ስታደርጉ የነበረውን አጎት ተብዬው ጋራም ከእሱ ጋራ ስታደርጉት የነበረውን አዎ ተብዬ አንቺም አክስቴ ልትሆኚ አትችይም፣ እሱም አጎቴ ሊሆን አይችልም።
ተይ ተብያልሽው ወይ ኧረ ተይ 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 አደብ ግዢ ተይ።
አክስትና አጎት ብትሆነኝና እንደኔ ልፋትማ እንደዚህ ባላደረጋችሁ ነበር። ቆይ እኔ ምንድን ነው ያደረኳችሁ?
አሁን ምን ሆነሽ ነው የመጣሽው?
ምንድን ነው የበደልኳችሁ? ምንድን ነው ያደረግኳችሁ?
ምንም አልበደልሽንም። ምን በደልሽን?
እናቴስ ምን አረገቻችሁ?
ኧረ ተይ እባክሽ ተይ።
ምን አረገቻችሁ? እሺ ንገሪኝ። ምንድን ነው ያደረግናችሁ? እኛ አርፈን ኑሮ ከመኖር ውጭ ምን አረግን?
ምን አረግሽ? ምን እያወራሽ ነው? ተይ ምን እያወራሽ ነው? ምን ሆነሽ ነው?
ቆይ አክስቴ እኔ ልጅሽ አይደለሁም?
ኧረ ልጄ ተይ፣ ልጄ ነሽ፣ ልጄ ነሽ፣ ልጄ ነሽ፣ ከልጅም በላይ ልጄ ነሽ።
እኔ ልጅሽ አይደለሁኝም? እኔ አንቺን ጡት አልጠባሁም? እኔ አብሬሽ አልኖርኩም? እና እኔ ከእናቴ ለይቼሽ አውቃለሁኝ ወይ?
ወይኔ ኧረ እባክሽ እባክሽ፣ ኧረ እባክሽ እባክሽ፣ ኧረ ተይ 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 ልጄ ተይ ተይ ተይ፣ ለእኔ ይለቀስ፣ ተይ ተይ ተይ፣ ለእኔ ይለቀስ፣ ተይ ተይ እናቴ ለእኔ ይለቀስ፣ ለእኔ ተይ ተይ፣ ለእኔ ይለቀስ፣ ተይ ተይ።
እኔ ለእናቴ ቡና ገዝቼ ላንቺ ሳልገዛ ቀርቼ አውቃለሁ? ኧረ ተይኝ፣ ማርያምን ተይኝ።
አይደለም ምንም አላስመሰልኩም ልጄ ተይ ተይ እባክሽን።
አክስቴ አታስመስይ፣ አታስመስይ፣ አታስመስይ። በደንብ ነው የማውቀው ሁሉንም ነገር ስታደርግ የነበረውን ነገር።
ምንድን ነው ዝም በይ፣ ምንም ነገር አትስሚ የሰው ወሬ።
ይኸውልሽ ለሚጡ ብለሽ እኔ ትሸጭኛለሽ?
እኔ
እሺ ታማለች፣ ፈጣሪ ያድናት ወይ እንትን ይበላት። እኔ ምን ላድርግ? እሺ
ምን ታደርጊያለሽ? አንቺን እንዴት እሸጥሻለሁ ልጄ ተይ።
ታዲያ ምንድን ነው የሰማሁት? አሁንም እየካድሽ ነው።
ወይ አንተ መድኃኒዓለም፣ ኧረ እባክሽ እባክሽ፣ ኧረ እባክሽ።
እንዴ ምንቴ ለምን አትነግራትም አንተ? እንዴ ቆይ ይኸውልሽ ሁሉንም ነገር አውቃለሁ። እያንዳንዱ የተፈጠረውን ነገር እያንዳንዷን ነገር ማለት ነው ስታደርጊ የነበረውን ነገር በስልክ የተደዋወልሽውን የተቀዱትን እያንዳንዱን ነገር ቶፋ ነግሮኛል።
ወይ መድኃኒዓለም
እያንዳንዱ ነገር አኑ ነግሮኛል። እያንዳንዱ ነገር ሰምቻለሁ። ምንም ለማስመሰል አትሞክሩ። ቆይ እሺ እኔ ስሄድኩኝ እናቴን ምን ልታደርጓት ነው?
ልጄ ግን አሁን ይሄንን ታምኛለሽ?
ለምን አላምንም? ለምን አላምንም? የገዛ እናንተ እንዲህ ካደረጋችሁኝ ማንን ልመን?
ከአንጀቷ ትሸጠኛለች ብለሽ እኔን ታምኛለሽ?
ተይ እንጂ አክስቴ።
እኔ ከአንጀቴ አንቺን እሸጣለሁ፣ በአንቺ የሚጨክን አንጀት አለኝ?
አይ እኔማ ብዬ አላስብም ነበር። እኔማ እንደ እናቴ ስለማይሽ አላስብም ነበር።
ተይ ልጄ ተይ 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 ተይ፣ አትፍረጅብኝ ተይ ተይ ተይ፣ አትፍረጅብኝ ተይ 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 ተይ፣ አትፍረጅብኝ።
እኔ ነኝ ሞኟ። ማንንም ሁሉንም አምናለሁኝ። ሁሉንም ስለማምን ሞኟ እኔ ነኝ። ለምንድን ነው የማልፈርድብሽ?
ይላችሁም የደረሰሽ አንተ መድኃኒዓለም አሁን ከአንቺም ሊለዩኝ ይሄንን ደረሰሽ። ተይ ልጄ ተይ ተይ
እኔ እኮ በቤት ኪራይ እየማቀኩኝ እናቴን ይዤ እየተንከራተትኩ እኮ እናንተን እዚህ አስቀምጬ የነበረው የሰው ፊት እንዳይገርፋችሁ ነው።
ተይ ልጄ ተይ ተይ በቃ
እኔ እንደዛ ከቤቴ ውጪ እያለ አሁን እንኳን እንደዛ ሲያደርገኝ በነበረ ሰዓት እናንተን ውጡ አላልኩኝም።
ተይ ልጄ
የሰው ፊት እንዳይገርፋችሁ አንድ ላይ ነን፣ ዘመድ ነን፣ ስጋ ነን ብዬ ነበረ። ይሄ ነው የሚገባኝ፣
ልጄ ልጄ ተይ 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 ልጄ ተይ ተይ።
ይሄ ነው የሚገባኝ። እኔ አክስት ላረኩት ነገር ይሄ ነው የሚገባኝ።
እኔ ላንቺ ይሄንን አስቤ አይደለም ልጄ፣ እባክሽ እባክሽ፣ እኔ ላንቺ ይሄንን አስቤ አይደለም።
ትምህርቴን አቋርጬ እናንተን ላግዝ ባልኩኝ ይሄ ነው የሚገባኝ።
እኔ ሆን ብዬ የሚያረኩት አይደለም።
ካዲያ ብለሽ ካላረግሽው ለምን ለምን ለኔ
ከሰማሽ ሆን ብዬ አይደለም። እኔ አይደለሁኝም በተደረገ ነገር ውስጥ እኔ ሳላውቅ ነው የገባሁበት። ልጄ እኔ ለአንቺ እንደሚያልፍልሽ፣ ለአንቺ ጥሩ እንጀራ እንደምታገኝ፣ ለአንቺ ጥሩ ነገር እንደሚሆንልሽ ብቻ ነው የማውቅ። ሌላ ነገር ካወቅኩ ያው መድኃኔ ዓለም ራሱ ይፍረድብኝ። እውነት እኔ እንደ ልጄ ነው የማይሽ። ተይ ተይ ልጄ ተይ።
እንደ ልጅሽ ስለምታየኝ እኔ ሚጡን ለማዳን እኔን ያገደልሽኝ።
ከሆነ በኋላ ግን ወዴት ልግባ?
አንድ ሰው ገላችሁ ነው እንዴ አንድ ሰው የምታድኑት?
ተይ ልጄ፣ ከሆነ በኋላ ምን ላድርግ?
እኔን ገላችሁ ነው እንዴ? እኔ ለሚጡ አልለፋሁም? እኔ ለሚጡ አልለፋሁም ወይ?
ለፍተሻል ልጄ፣ ለእኛ ቤት ለፍተሻል ልጄ፣ ለእኛ ቤት ለፍተሻል።
ቀበሌ ለቀበሌ ስንሸከረክር አልነበረ? እና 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 ለምን እኔ ላይ ለምን እኔ ላይ ለ150,000 ብር ብላችሁ
አይገባሽም፣ አይገባሽም። ግን ልጄ አስቤ አይደለም እኔ ሆን ብዬ እኔ እናትሽ እንደማልሸጥሽ ታውቂያለሽ። እኔ ይህንን እንደማላደርግ ደግሞ በትንሽ እንደተታለልኩኝም ደግሞ ወይ ቆይተሽም ይገባሻል ወይ አሁንም ይገባሻል።
ምንም የሚገባኝ ነገር የለም።
ልጄ ተይ ተይ፣ እኔ አንቺን ለመሸጥ አንቺን አውጥቶ ለመጣል አስቤ ከሆነ ይኸው መድኃኔዓለም እሱ ነው የሚያውቀው።
ምንም የሚገባኝ ነገር የለም። መድኃኒዓለም አትመይ አክስቴ፣ ፈሪ እስቲ እንደው ትንሽ ፈሪ እንዴ ላደረግሽው ነገር እስቲ ትንሽ ፈሪ።
ግን ወይ ጉድ! እኔ እኮ አሁን ሳይሽ የተሰማኝን እኔ ነኝ የማውቀው።
ቆይ ግን እናቴ ብትመጣ ምንድን ነበር የምታደርጉት?
እኔም እሱን ነበረ የፈራሁት። አንቺ እንደው ሳላገኝ አንቺ እጄ ሳትገቢ እሷ መጥታ ባትሰማ ደስ ብሎኝ ነበረ። አለመስማቷ ደስ ብሎኛል። አለማየቷ ደስ ብሎኛል። ተይ ተይ ልጄ፣
ይኸውልሽ አክስት አንድ ነገር ልንገርሽ፣ እኔ አሁን ምንም ነገር አልፈልግም፣ ከእናንተ ምንም ነገር አልፈልግም። ይኸውላችሁ እንዳደረጋችሁ ስራ ቢሆን ኖሮ ይሄን እስር ቤት ነበራችሁ። ይሄን ታውቂያለሽ አይደለ? አንቺም ብትሆኚ ያ ወንድምሽም ቢሆን ከዚህ በኋላ ምንም አልላችሁም። እቃችሁን ትሰበስባላችሁ፣ ከዚህ ቤት ትወጣላችሁ።
የምን ቤት? የምን ቤት?
ጨርሻለሁ።
ምን አይነት ቤት?
ከዚህኛው ቤት
ኧረ እሱን እንዳታስቢው፣ እሱን እንዳታስቢው።
እንዴት ነው ማለት ነው?
ይኸውልሽ መጀመሪያም አንድ ነገር ልንገርሽ። አይ ወደ ጸብ ሄደን ወደ መለያየቱ ባንሄድ ደስ ይለኛል።
እንዴት
አንቺ የምትይውን ያህል እኛ ለአንቺ ጥሩ ነገር አስበን እንጂ መጥፎ ነገር አስበንም ይሄን አላረግንም።
መጥፎ ነገር ሳታስቢ ነው ለዛ አውሬ የሰጠሽኝ?
እኛ አውሬ ነው ብለን መቼም የሰው አምሳል ያለው አውሬ እንዳለ አንቺ ካወቅሽ እንጂ እኔ አላቅም። እኔ እስከ ዛሬ ድረስ አላቅም። ደግሞ ቤት ብለሽ ደግሞ ልታስፈራሪኝም አትችይም። ድሮም እቅድሽና እንትንሽ እሱ ነው። ይሄኔ የራስሽም እጅ ይኖርበት ይሆናል ሁሉም ነገር ላይ።
ምኑ ላይ ይኸውልሽ አክስቴ፣ አሁን እኔ ከአንቺ ጋራ ምንም ነገር አላወራም።
አይ ቤት እንዳታስቢው እሱን ይኸውልሽ እናትሽ ይኸውልሽ እናትሽ ይሄንን ቤት እኔ ለምን እንዲያስኩኝ ትንገርሽ።
ይሄ ቤት በእናቴ ስም ነው። ሙሉ ውክልናው ደግሞ ያለው በእኔ ስም ነው። ለምንድን ነው የምትነግረኝ? እኔ አውቀዋለሁኝ።
ምን ታውቂያለሽ?
እኔ እኮ አውቀዋለሁኝ።
ምን ታውቂያለሽ?
በረንዳ እንዳታሩ ነው እዚህ ቤት እኮ የገባችሁት አይደለ እንዴ?
ማንን በረንዳ
እና
ጠለል ያለ መሬት የገጠር መሬት ወስዳ
ገጠር ግቡና ስሩና ኑሯ። ገጠር መስሪያ ቤት እኮ ቢኖራችሁ ኖሮ እኮ እዚህ ባልመጣችሁ ነበር።
የተንጣለለ መሬት ይዛለች። መሬቱን ለመሸጥ ለመለወጥ እንዲመቻት ነው እዚህ አምጥታ ያስቀመጠችን።
ከገጠር መሬት የዚህኛው መሬት ዋጋ አይበልጥም? አክስቴ ክፉ ደግማ እናውራ፣ ክፉ ደግ አናውራ።
ክፉ ደግ እናውራ ብለሽ እኮ መንገድ የጀመርሽው አንቺ ነሽ።
እኔ ክፉ ደግ እናውራ አይደለም። በቃ እኔ ይኸውልሽ እንደዚህ እኔን ያደረጋችሁ ነገ እናቴ ላይ አትመለሱ፣ ነገ እናቴ ላይ አትመለሱ።
ቀስ ብለሽ በሰላም ገብተሽ ምንም አንቺ
አንቺ ግን የእናቴ እህት ነሽ። እውነት እውነት እህቷ ነሽ
በይ እሱንም ደግሞ ለያይና እሱንም ለያይ እህትሽ አይደለችም በያት ደግሞ
እንዴ? እህቷ ነሽ እውነት ብላት ደስ ይለኝ ነበር። ባትሆኑ ደስ ይለኝ ነበር። አንቺም አክስቴ ባትሆኚ፣ ያም ደግሞ አጎቴ ባይሆን የእናቴ ወንድም ባይሆን ደስ ይለኝ ነበር።
ምንድን ነው? አንድ ነገር ልንገርሽ። አሁን አንቺ ይሄንን ቤት አስለቅቀሽ የጎረምሳ መፈንጫ ልታደርጊው ወይ ደግሞ ለአንድ ጎረምሳ ልትሰጪው ካልሆነ በስተቀረ አንቺ የዚህም ቤት ምክር ተመክረሽበት ነው የመጣሽው። የመከረሽ ሰውና አንቺ ውልቅ ትላላችሁ እንጂ እኔ ከዚህ ቤት አልወጣም።
አክስቴ ውልቅ ማድረጋችሁ እኔ ነኝ እንጂ ማንም አይደለም።
እንዴት እንደምታወልቂኝ አያለሁ።
ይኸውልሽ እኔ እየኖርኩ ያለሁት እስከ ዛሬ ድረስ በቤት ኪራይ ነው።
ይኸውልሽ የመሬት ቤትና መሬት የምንነጋገረው ከእህቴ ጋር ብቻ ነው። ከአንቺ ጋር ጉዳይ የለንም። የቤትና የእንትን የምንነጋገርበት ምክንያት የለንም። ስለ ቤት እንዳታወሪ።
የእኔ እናት ያደረጋችሁትን ነገር ስታውቁ እዚህ የምታኖርሽ ይመስልሻል? ያደረጋችሁትን ነገር ልጇ ላይ ያደረጋችሁትን ነገር ስታውቂ የምታኖርሽ ይመስልሻል?
ምናልባት እንዳንቺ ላይገባ ትችላል። እኔ ነገርኩሽ። እኔ አንቺ ላይ ክፉ ነገር ለማድረግ አንቺን ለመበደል የአንቺን ውድቀት ፈልጌ ያረኩ
እና ምን ለማድረግ ነው?
ሰው ትሆናለች፣ ውጭ ትሄዳለች፣ እንዲህ ትላለች ብለው ነው እንትን ያሉኝ።
እና ምን ለማድረግ ሰው ለመሆኑ እንዴ?
ወንድሜ ያ ድንባዣ የሚሆነው ወንድሜ ነው ገብቶበት እሱ ነው እዚህ ውስጥ የከተተኝ። እሱን ደግሞ ከነ ህመሙ ሲንቀጠቀጥ አሁን አሳልፌ ብሰጠው አንቺን በሆነ በሆነ መንገድ እናድናለን እንጂ እሱን አሳልፌ ብሰጥ እሱም ይሞታል።
እኔን ለማዳን እስቲ እናንተ ምን አድርጋችኋል?
ምንም ያላረኩት ነገር የለም።
ምን አድርገሻል?
እንግዲህ በሰው ከሮጥኩት ከመፈለግ አልፎ በየቤተ ክርስቲያኑ ያለቀስኩትን እሱ መድኃኒዓለም አይቶ ይንገርሽ።
በጣም በጣም አልቅሰሽልኛል።
አዎ ይሄንን ነው
ይኸውልሽ አክስቴ እኔ ምንም ነገር ማውራት አልፈልግም።
እንግዲህ።
ይኸውልሽ እናቴ ከ3 ቀን በኋላ ትመለሳለች አይደለ? ስትመለስ ይሄን ነገር ነግሬያት ለምንድነው የማንገናኘው እንዴ?
ትገናኛላችሁ።
ከገዛ እናቴ ጋር ለምንድነው የማልገናኘው?
እንዴት በ3 ቀን እንደምትመጣ
ደውዬ ነግሬያት ነው፣ አውርቻት ነው። ምን ነው እሷንም ይዛችኋታል እንዴ?
ለምን እንይዛት?
እና ከዲያ ምንድን ነው የምትይው?
ምን ማለት ነው? አንቺ እንዴት እንዴት ነው የምትናገሪው?
እና ምንድን ነው የምትይው? እንዴት ነው የምታወሩት እናንተ ራሳችሁ?
አይ ማን ነው እንደዚህ ልብሽን ሞላ አድርጎ የላከሽ? እንዲህ ናትና እንዴት እንዴት ነው የምትናገሪው?
ይኸውልሽ አክስቴ
ተይ እንጂ ተይ። ትንሽም ቢሆን አክስቴ ብለሽ የምትጠሪያትን ስም
አክስቴ ባልልሽም ደስ ይለኛል፣ በሙሉ ስምሽን ብጠራሽ ደስ ይለኛል።
ታዲያ ቀይሪዋ፣ ታዲያ ቀይሪዋ።
ግን ደግሞ አይገባሽም። እውነቱ ስነግርሽ ማለት ነው። እዚህ ቤት መኖርም አይገባሽም። እህቴ ለአንቺ ያደረገችልሽ ነገር ምንም የምታወሪው ነገር የለም።
እሱን ከእህቴ ጋር አወራለሁ።
የዚህ ቤት ሙሉ ውክልና ያለው እኔ ጋር ነው። በህግም ማስወጣት እችላለሁ። አንቺ እኔ ዘመድ ነሽ፣ እህቴ ነሽ ብዬ ነው እስካሁን ድረስ።
የዚህም ቤት ነገር እንዳታስቢው ብዬሻለሁ። መሬት አላት፣ መሬታችንን ወስዳለች። መሬት ሰጥተናታል።
የገጠር መሬታችሁ እኮ መመለስ ይችላል።
እየተመላለሰች እኮ ገጠር እየተመላለሰች የምታርሰው እየተመላለሰች እንትን የምትለው እኮ የእኛን መሬት እኮ ነው። በእኛ መሬት ነው እየተምነሸነሸች ያለችው። ይህም ቤት እኮ ሳትፈልገው የቀረችው እኮ መሬቱ ስለበለጠባት ነው። ስለዚህ ደግሞ ከእሷ ጋራ ስንዋዋል አንቺን ቁጭ አድርገን አይደለም የተዋዋልነው። እኔ እና እሷ ተነጋግረን እንደ እህትማማች ነው እንትን ያልነው። አንቺ አንድ ወንድምሽን በሞት አጣሽ። አሁን እህትማማች አትበጥብጭ። የእህትና የወንድም ፍቅርም ራሱ የሚገባሽ አይነት አትሆኝም።
እህትሽ ብትሆኝ ኖሮማ እንደዚህ የእሷን ጥቅም ብቻ እያካፈልሽ እንትን አትይም ነበር።
ብትሆኝ ኖሮ ይሄንን እህትማማች ለመለየት እንትን ጥቅምማ እየተጠቀመች ነው። በመሬቴ የዓለም ልማ ሰርታ እየበላችበት ነው።
ከታረሰው እና ከእስካሁን ድረስ ከወጣው ነገር ለአንቺ ሳታካፍል የበላችሁ ነገር አለ?
አታካፍለኝ ወንድምሽን በሞት አጣሽ።
ሳታካፍል የበላችሁ ነገር አለ ወይ?
በቃ አካፍለሽ የምትበይው ሰው የለሽም። አሁን ወንድምና እህትማማች ተካፍለን አንብላ። አሁን አንቺ አንድ ብቸኛ ሆንኩ ብለሽ እሷንም ብቸኛ ልታደርጊ ወይ እኛን ከእሷ ልትለይ ነው አንቺ የተዘጋጀሽው። ተይ ተይ፣ አድቢ አድቢ፣ በቃ ተይ ተይ።
አክስቴ ምን አይነት ነገር ነው የምታወሪው?
አሁን እኔ የምነግርሽ ጥፋታችን እንደ ጥፋት ሆኖ ቤተሰብ ሆኖ ማይበዳደል የለም። ቤተሰብ ሆኖ ማያጠፋ የለም።
እሺ
መጥፎ መጥፎ ነገር ብቻ አትመልከቺ።
ጥሩ ልመልከት።
እንዲህም ቢሆንም እንዲህም አስበው ሊሆን ይችላል ብለሽ ጥሩ ነገርኩሽ ልጄ፣ ለአንቺ ልናሳልፍ ሰው ልትሆኝ
ምን አስባችሁ? አንድ ነገር ልንገርሽ፣ ሚጡን ማሳከም ከፈለጋችሁ ገጠር ያላችሁን እያንዳንዱን መሬት ሽጣችሁ ማሳከም ትችላላችሁ። እኔ ሽጣችሁ አይደለም የምታሳክሙኝ።
ሚጡ ላይ ብቻ ለምን ታነጣጥሪያለሽ?
እና ታዲያ ምንድን ነው የምትፈልጉት? አንድ ፈረንጅ መጣ ከተባለ ኪያ ታግባው ነው እንዴ? የሆነ ነገር መጣ ከተባለ ኪያ የሆነ ነገር ውስጥ ግባ ነው። ብድር መጣ ከተባለ በኪያ ስም ይደረግና ይበደር ነው። ለምንድን ነው እኔ ሁሌ ችግር ውስጥ የምትከቱኝ?
ተይ ኪያ ተይ ተይ ተይ፣ በኋላ የሚቆጭሽ ነገር ይከሰታል።
ተይ ምን ተይ ምን ችዬ የኖርኩትን እኮ ነው የማወራው።
ተይ
ምን ሌላም ነገር ልታደርጉኝ እያስባችኋል?
አይደለም፣ ተይ በኋላ ይቆጭሻል።
እያስፈራራሽኝ ነው።
ተይ ይቆጭሻል። በኋላ ትላንትና እነሱ ያደረጉልኝ ለካ ጥሩ ነበር ብለሽ የምትይበት ቀን ይመጣል።
ምንድን ነው የሚቆጨኝ? ምን አርገሽልኛል አክስቴ?
ተይ ምንም ሳናደርግሽ ነው እንደው እዚህ ደረጃ የደረስሽው አንቺ።
ምን አርገሽልኛል? እኔ ምን አርገሽልኛል?
ምንም አላረግንልሽም።
እኔ ምን አርገሽልኛል?
ተይ ተይ፣ በመድኃኔዓለም አሁን መካካዱ ይቅርብንና እንደ ቤተሰብ ቤተሰብ ሆኖ ማይበዳደል የለም።
ማይበዳደል የለም አይደለ? ስለዚህ እስከዛሬ የበደልሽኝን ነገር ዝም ብዬ ልቻለው።
ይቅር ተባብለን ተይ ይቅር ተባብሎ ለአንቺ ምርጫሽ የሆነውን ህይወትም እኖራለሁ ካልሽ ምናልባት የተሻለ ሆኖልሽ ከኖርሽ እሰየው፣ ካልኖርሽ ግን እኛን የምታመሰግኝበት ጊዜ ሊመጣ ይችላል። ግድ የለም። እኛ እንግዲህ እስከዚህ ሰዓት ድረስ ለአንቺ የሚሆነውን እኛን እንምረጥ ብለን መርጠንልሻል። አይ ብለሻል፣ እምቢ ብለሻል። እሱም ደግሞ አልተሳካም። እሱም ውትፍትፍ በዛበት አይደለም። አሁን ደግሞ ገና ከእህቴ ማትለይኝ ቤተሰብ ማትበትኝ።
እሺ እኔም ከእህትሽ ጋር ላላይሽ የምፈልገው ነገር ምንድን ነው ታውቂያለሽ?
ተይ ተይ ልጄ ተይ ተይ።
ይኸውልሽ አክስቴ አንድ ነገር ልንገርሽ። እኔ አሁን ከእሷ ጋር አላምንሽም።
እኔ አሁን ሰሞኑን አሞኝ ነው የከረምኩት።
እኔ አላምንሽም።
እባክሽ ተይ ተይ።
አንድ ነገር ልንገርሽ፣ እኔ ያደረግሽ እንደዚህ ነገ እናቴን የሆነ ነገር አታረጊም ማለት በጣም ዘበት ነው።
ኧረ ተይ እባክሽ፣ ኧረ ተይ፣ ኧረ ተይ እባክሽ፣ ኧረ ተይ
ፈራሁሽ፣ በጣም ፈራሁሽ። ከአንቺ በላይ ደግሞ ወንድምሽን ፈራሁት። በእናት ብቻ ስለማትገናኙ በአባት ነው አይደል የምትገናኙት?
ተይ ተይ፣ መከፋፈል አታምጪብን
በአባት ብቻ ነው የምትገናኙት፣ በእናት አትገናኙም።
እንዴ።
ከወንድሞችሽ ጋር ብቻ ነው በእናትና በአባት የምትገናኙ።
ኧረ እችን ልጅ አንድ የሚልልኝ ሰው አጣሁ።
ከእኔ እናት ጋር ግን በአባት ነው የምትገኙት።
ኧረ እባክሽ እባክሽ አንቺ ተይ
በአባት ብቻ ነው የምትገናኙት። ለዚህ እናቴን ባዳ ታረጓታላችሁ። ሁሌም ነው ባዳ የምታረጓት።
ተይ ተይ፣ እሷ ያላሰበችውን አታሳስቢያት። ኧረ እባክሽ
እኔ በደንብ ነው የማሳስባት፣ በደንብ ታስባለች እሷ።
ድሮም እየመከርሽ እየመከርሽ እኮ እሷ እምቢ ብላሽ ነው።
ምንድን ነው መክራት? እኔ ምንድን ነው ያልኳት?
ሁሌ ነው የምትያት። አንቺ ድሮም እኮ የእኛ ጥላቻ አለብሽ።
ይኸውልሽ
ወንድሜንም ትጠይዋለሽ፣ እኔንም ትጠይነኛለሽ።
አልጠላችሁም።
ብትጠይን ነው ብትጠይን ነው
በጠላችሁ ኖሮማ እንደዚህ ባላደረግኩኝ ነበር። በጠላችሁ ኖሮ ከዛ ቤት ውጭ እየተባልኩ የሰው ፊት ሲገርፈኝ እናንተን እዚህ አስቀምጬ እኔ ቤት ለልመና አልንከራተትም ነበር።
አደግሽና ከቤት ልትነቂኝ።
ይኸውልሽ አክስቴ እስከ ዛሬ ድረስ እዚህ ቤት
እንኳን አደረሰሽ። አዎ የመድረስሽ የመጀመሪያው ቤተሰብ የመበተን ይላል።
እናቴን ከእናንተ በደንብ ነው የምለያት።
የመጀመሪያው ዓላማሽ ቤተሰብ መበተን ነው።
እናቴን ከእናንተ በደንብ ነው የምለያት። ሁሌ ባዳ እንዳረጓቻት ነው ሁሌ ጊዜ። እናንተ በእናትና በአባት ስለምትገናኙ ብቻ እሷ በአባት ብቻ ስለምትገኝ ሁሌ የኔ እናት እንደተገለለች ነው። ሁሌ የኔ እናት ባዳ እንደሆነች ነው። ሁሉም ነገር ላይ የኔ እናት የለችበትም።
ምን ነው?
ችግር ሲፈጠር አንድ ሰው ተያዘ፣ አንድ ሰው ታመመ ሲባል ግን የኔ እናት ጋር ይደወላል።
አይ አታብዡ፣ ተይ ተይ አታብዡ።
ይኸውልሽ
እሷማ ኮሽ ሲልባት እኛ ጋር ነው የምትደውለው።
ያንቺን እናት ብቻ ሎሌ አድርገሽ አታብዢ።
የእኔ እናትማ እኮ ችግሯን ውስጥ ይዛ ነው ቁጭ የምትለው።
ተይ ተይ።
እኛ በተቸገርን ሰዓትና ጉልት እየቸረቸርን በምንኖር ሰዓት እናንተ ምን ነበራችሁ? አለው ብላችሁናል። እኛ በተቸገርን ሰዓት የት ነበራችሁ እናንተ?
አንቺ ምን ታውቂ ነበር የዛ ሰዓት? ምን ታውቂያለሽ?
በደንብ አውቃለሁኝ፣ በደንብ አውቃለሁኝ። ድህነቴንም አሳምሬ አውቀዋለሁኝ።
ተይ።
እንዴት ተቸግረን እንደኖርን ጾም ያደርንበትን ቀንማ በደንብ አስታውሰዋለሁኝ። ዛሬ እኮ ነው ያጣችሁት እናንተ። ያንን መሬት እየቸበቸባችሁ ስትበሉና ስትኖሩ የት ነበራችሁ?
ተይ።
ተይ።
አሁንም ተይ ብዬሻለሁ።
እኔ የማውቃቸው ነገሮች ስላሉ ብቻ ተይ።
በኋላ ይኸውልሽ የሚቆጭሽ ነገር ይመጣና በኋላ ክፉ ቀን ይመጣና እንዳንተዛዘብ።
እኔ ሁሌ ተይ። ምን ልታደርጊኝ አክስቴ?
ተይ።
ክፉ ቀኑማ መጣና ተያየን እኮ። ክፉ ቀኑ መጥቶ እኮ ነው በደንብ ተያየ ነው። ማን እንደሚወደኝ ማን ለእኔ እንዳለ እኮ በደንብ አሳያችሁ።
የሚወድሽን አላወቅሽም። የሚወድሽን ብታቂ ኖሮማ ለእኔ ጠላት ሆነሽ አትነሽም ነበር። እኔ እኮ በሰላም ስትገቢ እኮ ሰላማዊ ሆነሽ የመጣሽ መስሎኝ።
ይኸውልሽ
ለካ አንቺ
ደስታሽን አየሁት፣ በጣም ደስታሽን በደንብ አየሁት።
እንግዲህ እግዚአብሔር ነው የሚያውቀው።
የአንቺ ልጆች ስራ ወጥተው ይገባሉ፣ እኔ ደግሞ ታስሬ እዛ እደበደባለሁ አይደለም? እንደዚህ ነው ወይስ?
ይሄ ይሆናል እኔ አላልኩም።
እና ምን ይሆናል ብለሽ ነው ያሰሽኝ? ምን ይሆናል ብለሽ ይንከባከባታል ብለሽ ነው?
ወይ ጉድ! በደንብ እኮ ልብሽ ይገባሻል እኮ እኔ ምን እንደማስብልሽና ምን እንደምመኝልሽ።
ምን አሰብሽልኝ? እስቲ ይሄን ነገር በይኝ፣ እስቲ ይሄን በይኝ።
እኔ ደህና ህይወት እንድትኖሪ፣ ውጪ እንደምትወጪ፣ ደህና ነገር እንደሚገጥምሽ ብቻ ነው።
እኔ ያልፈለኩት ነገር ነው እንዴ የሚሆነው? እናንተ አግቢ ብቻ ስላላችሁ ዝም ብዬ ያንን ሰው አገባለሁ እንዴ? እናንተ ያላችሁት ብቻ ነው እንዴ የሚሆነው? የእናንተ ህይወት እንዲስተካከል እኔ ሁሌ መሸጥ አለብኝ? ንገሪኝ እስቲ።
እንግዲህ የራስሽን ትሞክሪውና ወይ እኔን ታመሰግኝ ይሆናል።
ይኸውልሽ አክስቴ፣ እኔ አሁን ምንም አልፈልግም። ብትቺ እኔ እንደውም በእኔ ወጪ ማለት ነው እዛው ገጠር ያለው መሬትሽ ላይ ቆርቆሮ መትቼ ሊሆን ይችላል የሆነ ነገር አድርገን እዛው ግቡ። ከእናቴ ብቻ ራቁልኝ። የምፈልገው ይሄን ብቻ ነው። ከዚህ ቤት ውጡልኝ፣ ከእናቴ ራቁልኝ።
እናትሽ ጉዝ አካል አይደለችም፣ እህታችን ናት። አብረናት እናወራለን።
ከዚህ በኋላ ከእናቴ ጋር እናንተን ትቼ እንዴት አምኛችሁ፣ እንዴት ችያችሁ፣ እንዴት አስቤያችሁ እናንተ። ይኸውልሽ አክስቴ ባልሽ ራሱ በጣም ደስ ይለኛል። በዚህ ሰዓት ላይ እንደ አሳዛኝ ሰው ምናምን ምናምን እንድትሆኝ አልፈልግም። እሷም ከመጣች በኋላ የእናንተን ጉድ ሰምታ እንድትናደድና በሽታ ላይ እንድትወድቅብኝ አልፈልግም።
በሽታ ላይ እንድትወድቅ የማትፈልጊ ከሆነ ነገርኩሽ ደጋግሜ፣ ማይበዳደል ቤተሰብ የለም።
ልክ ነሽ። ሁሉም እየተገዳደለን ቢኖር ይኖራል አይደለ?
እኛ አንቺ ሞትኩ ብለሽ እንዳታስቢ፣ ሞትኩ ብለሽ አታስቢ።
በህይወት ያለሁት እኮ በእግዚአብሔር ፍቃድ ነው አይደለ?
አሁን አንቺ መልካም መልካሙን ለምን አታስቢ? መልካም መልካሙን አስቢ፣ ጥሩ ጥሩን አስቢ።
መልካም መልካሙን እያሰብኩ ልኑር።
ምን አስበን እንደሆነ ነገርኩሽ።
ቆይ እናንተ አሁን አንቺ ይሄንን ያረኩት ማለት ነው ይሄ ነገር ልጅሽ ላይ ሆኖ ቢሆን ኖሮ፣ ይሄ ነገር ሰብሊ ላይ ሆኖ ቢሆን ኖሮ እውነት እንዲህ ታደርጊ ነበር? እውነት እንዲህ ቁጭ ትይ ነበር? እንዲህ ተኝተሽ ጠብቂ ነበር?
ታምሜ ነው የተኛሁት ልጄ፣ ነገርኩሽ እኮ ታምሜ ነው የተኛሁት። ይህን ሰሞን አሞኝ ነው የተኛሁት። ይኸው ሰውነቴ።
ስራሽ እኮ ነው ያሳመመሽ።
ተይ ተይ፣ ወይ ጉድ!
ትጸልያለሽ ግን አሁን አንቺ ከዚህ በኋላ
ተይ ግን ተይ ተይ ልጄ ተይ ተይ።
ታይ ታይ፣ ይኸውልሽ ከዚህ ቤት መውጣታቸው የማይቀር ነገር ነው።
እንደ ድሯችን ኖሮ ነው ሞት።
ገጠር መኖር ካለባችሁ ገጠር ኑሩ።
ቤት ብለሽ አታንሺ፣ የቤትን ጉዳይ አታንሺ። እሱን እኔ እና እህቴ እንነጋገራለን።
ምንም አትነጋገሩ።
እሱ ይኸውልሽ ከቻልሽ ቤተሰብ አትከፋፊ።
ሙሉ ውክልና ያለው እኔ ጋ ነው።
ሙሉ ውክልና እሷ ምንም ሙሉ ውክልና እንዴት አድርጋ እንደምትሰጥሽም እሱንም ከእሷ ጋር አወራለሁ።
ከፋፍላችሁ የቀራችሁት እኮ እናንተ ናችሁ። በደንብ ትሰጠኛለች።
እሱን ከእሷ ጋር አወራለሁ።
ምክንያቱም ልጇ ስለሆንኩኝ እስከ ዛሬ ላቧን ጠብ አድርጋ የመጣችው ገንዘብና ንብረት ስለሆነ ይሄ የቤተሰብ ውርስ እንዳልሆነ በደንብ አሳምራችሁ ታውቃላችሁ።
በቃ እሱን ከእሷ ጋር ብንጨርስ ነው የሚሻለው።
እሷ አዲስ አበባ ከመጣች በኋላ የገዛችሁ ቤት ነው አይደለ? በራሷ ላቧን ጠብ አድርጋ ገጠር ካለው ከሆነ ገጠር ላይ መኖር ትችላላችሁ።
ገጠር ላይ አትኖሪም፣
ሸራሙን ጥሩ ቆርቆሮን ቀጥቅጦ አይመለከተኝም።
ደጋግሜ ነግሬሻለሁ። ገጠር ላይ አትኖሪም፣ ገጠር ምንም አታደርጊም ብላ እዚህ እንድመጣ ያደረገችው እሷ ናት።
እሷማ ለእናንተ አስባላችሁ ነው። እሷማ ለእናንተ እዛ ገጠር ከምትኖሩ
ለራሷም ጥቅም ነው፣ ለራሷም ጥቅም ነው። በምን አሳደገቻችሁ ታዲያ? ዛሬ ላፈር ቢበቃባትም በምን አሳደገቻችሁ? ሁለታችሁን ያሳደገችው እኮ እዛ እያሳረሰች እየሸጠች እየለወጠች ነው ያሳደገቻችሁ።
ታዲያ እናንተ አልጠቀማችሁ።
እንዴ
ልክ ጂ ነክስ
እኔ አልጠቀመችኝም፣ አልጠቀምኳትም። እሷ ስትጠቅመኝ እኔም ጠቅሜያት ነው።
እኔ ምንም አይደለም ማወቅ የምፈልገው ልጆችሽም እዚህ ጉዳይ ላይ ያሉበት
አሁን አንቺ ልጆቼ እንዲህ አይነት ነገር ውስጥ እኔም የገባሁት እኮ ሳላቅ ነው አልኩሽ እኮ።
ሳታቂ ግን ቀጠልሽበት። አለማወቅ ከጥፋተኝነት አያድንም ይባላል።
አንዱን ነገር ለመሸፈን ከዛሬ ነገ የተሻለ ነገር አስተካክላለሁ ስል ነው የባሰ ነገር ሆኖ የመጣው። ልጄ ተይ በቃ ተይ።
አፈርኩ እኮ አፈርኩ፣ በእናንተ አፈርኩ።
ወይ ጉድ!
ጓደኞቼ ሲነግሩኝ የእውነት ነው የምላችሁ፣ በእናንተ አፈርኩ ነው፣ በእናንተ እፍር ነው ያልኩት።
እንዴት አድርጌ እንደማስረዳሽ ራሱ እኔ ግራ ነው የገባኝ። ተይ ልጄ ተይ ተይ፣ እንደዚህ አይነት አስተሳሰብሽን ተይና መልካም መልካሙን አስቢ።
በጣም ነው ያፈርኩት። ምንም ላወራሽ አልችልም። አሁን እኔ ምንም አይደለም የምፈልገው፣ ልጆች የሚኖሩበት ማንም የሚኖርበት አፍሬያለሁ በእናንተ። እኔ ሰው የለኝም ብዬ እስካወራ ድረስ ማለት ነው አላችሁ ብዬ
ሊያሳፍርሽ ይችላል፣ ግን ደግሞ መልካም መልካሙን አስቢ ብዬ ደግሜ ደግሜ ነግሬሻለሁ። ሰው መጥፎ መጥፎ ነገር ካሰበ መጥፎ ነገር ነው የሚጨምረው። ጥሩ ጥሩን አስበሽ የነገሽን እንዴት እናስተካክል የሚለውን ነው እንጂ ማሰብ ቤተሰብ መበተን ነገ ለአንቺም አይበጅሽም።
ይኸውልሽ አሁን አክስት ምንም አይነት አማርኛ አልፈልግም። ይኸውልሽ ልጆችሽም እንደዚህ አይነት ነገር ውስጥ እውነት ኖሮበት ከሆነ እናንተን ዳግመኛ ነው ላያችሁም አልፈልገው። እንኳን እንትን እንድትሉኝ ዳግመኛ ዳግመኛ
ክፋት አታስቢ። ተይ ተይ። ወንድሜ መጣክ።
የኔ ወይኔ የቴ ልጅ
ኧረ ተነስተሽ እቀፊው ምን አለበት?
ተመስገን ተመስገን ጌታ
ኧረ አንቺ ልጅ ኧረ እባክሽ ተይ።
እግዚአብሔር ሆይ ተመስገን።
ኧረ እንደዚህ ያደረገሽ ምንድን ነው?
የት ተገኘች?
መድኃኒዓለም።